بسم الله الرحمن الرحيم. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ውድ ተመልካቾቻችን፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይሄ የውሙ ነህር የእርዱ ቀን ወይንም የዙልሂጃ 10ኛ ቀን በሚል ርዕስ ስር የተዘጋጀ ትምህርታችንን ይዘን ቀርበናል። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛችኋለን። ብዙ ትምህርቶች፣ ብዙ መልእክቶች አሉ፣ ይዘን ቀርበናል። ተከታተሉን። ወንድሜ ኢልያስ ከኔ ጋር ነው ያለው። ተፈደል።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ይሄ ቀን በጣም ልዩ ቀን ነው። ትናንትና ሁጃጆች በአረፋ ምድር ቆመው አላህን ሱብሓነሁ ወተዓላ ሲለምኑት ሲማጸኑት ቆይተዋል። ይሄ ለነሱ ዒድ ቀን ነበር። እንደገና ደግሞ ሁጃጅ ያልሆኑት በጾምና በዱዓ እነሱን እያገዙ እየጾሙ አላህን እየተገዙ አሳልፈው ይሄው ዛሬ ልዩና ትልቅ ለሆነው የውመል ሐጅ አልአክበር ትልቁ ለሆነው ቀን ደረስን። አልሐምዱሊላሂ ረቢል ዓለሚን። ሁጃጆች ከአረፋ ምድር ሌሊት ፀሐይ ማለትም ትናንትና ፀሐይ ከጠለቀች በኋላ ወደ ሙዝደሊፋ ምድር ተጉዘው ሙዝደሊፋ ምድር አድረው ከዛም በኋላ በመሽዐር አልሐራም ዱዓ አድርገው ከቆዩ በኋላ ፀሐይ ከመውጣቷ በፊት ወደ ሚና ምድር መጥተው ትልቁን ጀምረቱል አቀባን ወርውረዋል። ዛሬ ጠዋት ማለት ነው። ጠጠራቸውን ወርውረው እርድ ላይ ናቸው። አሁን ያረደ አርዷል፣ የሚያርድም ያርዳል። እንዲሁም ደግሞ ሐጅ ላይ የሌሉት ኡድሕያቸውን ከኢድ ሰላት በኋላ የሚያርዱበት ሰዓት ነው። እናም አንድ አይነት ኢባዳ አብረው እየሰሩ እየተጓዙ ነው ያሉት ማለት ነው። ሐጅ ላይ ያለው በሐጅ ድርጊቶች፣ ሐጅ ላይ የሌለው ደግሞ በጾም፣ እንደገና ደግሞ በዛሬዋ ቀን በእርድ አንድ አይነት ኢባዳ እየሰሩ ነው። ሐጅ ላይ ያሉት ሀዲያቸውን ያርዳሉ። ሐጅ ላይ የሌሉት ኡድሕያቸውን ያርዳሉ። ሁሉም ለአላህ ስብሓነሁ ወተዓላ ብቻና ብቻ የሚታረድ ነው። ለን የናለ ላሃ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ይላል አላህ ስብሓነሁ ጀለ ፊ ዑላህ። እናም ይሄ ቀን ትልቅ ደስታ የሚታይበት ቀን ነው። ሁጃጆች አላህ ስብሓነሁ ወተዓላ ወፍቋቸው በአረፋ ምድር ቆመው በሙዝደሊፋ አድረው ይኸው በአረፋ ምድር ተገኝተዋል። አልሐምዱሊላሂ ረቢል ዓለሚን። በሚና ምድር ተገኝተዋል። ጠጠራቸውን ወርውረዋል። ያረደ እያረደ ነው ያለው፣ ያላረደ ገና ያርዳል። እንደገና ደግሞ ሌሎች ዒድ ሰላትን ሰግደዋል። እንደውም ዛሬ ቀን ተልቢያውን ጨርሰው ሁጃጆች ወደ ተክቢራው የሚገቡበት ቀን ነው። እናም ይሄ በጣም በጣም ደስታ የሚታይበት ልዩ የሆነ የኢባዳ ቀን ነው። የውመ ነሕር ነው። እንደገና ይሄ ቀን ደግሞ አላህ ዘንድ ትልቅ ቦታ ከተሰጣቸው ቀኖች ልክ እንደ አረፋ ቀን ሁሉ ልዩ ቀን ነውና አላህ ሱብሓነሁ ወተዓላን በመገዛት ነው የምናሳልፈው። አሁንም ደስታ ቀን ነው። አዎ በደስታ ቀን ነው። በምንድን ነው የምንደሰተው? ሐላል በሆነ ነገር ነው የምንደሰተው። ወሰን አለን። ከወሰናችን ሳንወጣ አላህ በፈቀደልን መንገድ ነው የምንጓዘው የምንደሰተው ማለት ነው።
ኋላ ላይም ስለ ኢድ ስለ አዳቡ የምናይ ይሆናል። በፕሮግራማችን ከመጀመሪያው ጀምረን እንደመጠነው አሰራራችን የሁጃጆችን ኮቴ ደግሞ እየተከተልን እርምጃ በእርምጃ ለሀገራችን ሁጃጆችን መልእክት እያስተላለፍን ነው የመጣ ነው። ጀዛኩሙላሁ ኸይረን። ትላንት አረፋ ከዋሉ በኋላ መግሪብ ሳይሰግዱ ልክ ፀሐይ እንደጠለቀች ወደ ሙዝደሊፋ ነው የሚያመሩት። ባሶች ተዘጋጅተው አውቶቡሶች ካሉ በሱ ነው የሚመጡት ሁጃጆቻችን። ያ ከሌለ በእግርም መሄድ ይቻላል፣ ችግር አይደለም።
ባቡር አለ፣ አሁን
ባቡርም አለ፣ በእግርም ይኬዳል። ብዙ ሰው ያው እንደ ጎርፍ ነው፣ ወንዝ ነው ማለት ይቻላል፣ ባህር ነው። እና መንገዱ የት ነው ሙዝደሊፋ ብሎ መጠየቅ አያስፈልግም። ጠቅላላ ህዝቡ ሚሊዮኖች ወደዛ ስለሚያመሩ ሰዎች ወደሚሄዱበት ነው የሚሄዱት። ሙዝደሊፋ ማደር ደግሞ በጣም አስፈላጊ ነው። ሙዝደሊፋ ከሙዝደሊፋ ውጪ ሸራው ተዘጋጅቶ ከሆነም ዝም ብሎ ሙዝደሊፋ ውስጥ ቆይቶ ቢያንስ እስከ እኩለ ሌሊት፣ ከዚያ በኋላ ወደ ቦታ ቦታቸውን ቢሄዱ ችግር የለውም። እዛው ሙዝደሊፋ ውስጥ ይሄ ሌሊት ትልቅ ሰብር የሚያስፈልገው፣ ከሀጅ ሌሊቶች ሁሉ ትልቅ ሰብር የሚያስፈልገውና ምቾት የሌለው ነው ማለት ይቻላል። ከሰው ብዛት አኳያ አብዛኛውን ጊዜ ማረፊያም ሸራም የማይዘጋጅበትና ዝም ብሎ ሰው እዛው ቆይቶ በነጋታው ወደ ሚና ወደ ተዘጋጀለት የሚሄድበት ሁኔታ ነው ያለው። የሆነ ሰፊ ሜዳ፣ ጠጠር በጠጠር የሆነ፣ አቧራ በአቧራ የሆነ ቦታ ውስጥ መስፈር ነው የሚታየው። ከዓለም ሁጃጆች ጋር ነው፣ ምንም እንትን የለውም። እና ሰብር ያስፈልጋል። ምቾት የሚባል ነገር የለም። ምቾት የፊት ለፊት የጀነቱን እያጣጣሙ የዱንያውን እርግፍ አድርጎ መተው ነው የሚያስፈልገው። ሰዎችም ሊጠፋፉ ይችላሉ። ችግር የለውም። ይሄ መታወቅ አለበት እና ሙዝደሊፋ ማደር አስፈላጊ ነው። በተለይ ወደ ጠዋት አካባቢ ጀምዕ ወይም ሙዝደሊፋ ውስጥ ያለው መስጂድ በዱዓ የተመረጠ ቦታ ነው። መሻኢር የሚባል ቦታ ዚክር ያስፈልጋል። እና ከዚያ ሙዝደሊፋ ውስጥ ማረፍና ማደር ነው፣ እረፍት ማድረግ ነው፣ መተኛት ነው። ሌላ ልዩ የሚሰራ ነገር የለም። ነቢያችንም ሰለላሁ ዐለይሂ ወሰለም ተኝተው አድረዋል። እና በነጋታው የዛሬ ጠዋት ማለት ነው፣ የኢድ ጠዋት ከሙዝደሊፋ ተነስተው ወደ ጀመራት ነው በቀጥታ የሚያመሩት ማለት ነው። ጠጠር የሚወራወርበት ማለት ነው። እና ከፀሐይ ከወጣች በኋላ ነው፣ በጣም ከነጋ በኋላ፣ ፀሐይ ሳትወጣ ማለት ነው። ከሚና ወደ አረፋ ነው ፀሐይ ከወጣች በኋላ የሚንቀሳቀሱት። ከሙዝደሊፋ ወደ ሚና ደግሞ የኢድ ቀን 10ኛው ቀን በጣም ከነጋና ከሱቢ በኋላ ቆይተው ዝክር አድርገው ፀሐይ ሳትወጣ ነው የሚያመሩት። ይህም ትራንስፖርት ሊኖር ይችላል፣ ላይኖርም ይችላል። በእግርም መጓዝ ነው። በቀጥታ ወደ ጀመራት ነው የሚሄደው። ከዚህ ከሙዝደሊፋ ጠጠሮችን ብንሰበስብ ችግር የለው። ከመንገድ ደግሞ ወደ ሚና እየሄድን እያለን ብንሰበስብም ችግር የለውም። የግድ ከሙዝደሊፋ መሆን አለበት ብሎ ማሰብ ትክክልም ላይሆን ይችላል። ከመንገድም ካገኙ ችግር የለውም። ግን በአብዛኛው የጠጠር እጥረት አለ እና ከዛው ከሙዝደሊፋ ሰብስበው ልክ እዛ እንደደረሱ መጣደፍ ሳይሆን ሰላታቸውን ሰግደው ተኝተው አርፈው ጠዋትም ሲሄዱ ቆጥረው መውሰድ ይችላሉ። እና ይሄን የውመ ነሐር ብዙ ስራዎች አሉ። ቅድም እንደጠቀስከው ኡድሂያ ማረድ አለ። መጀመሪያ ጠዋት ሲነሱ ጠብዓን የየውመ ነሐር ስራዎች ቅደም ተከተላቸው ቢዛባም ችግር የለውም። ነቢያችን افعل ولا حرج ያሉበት ሁኔታ ነው ያለው። እና መጀመሪያ ከሙዝደሊፋ ተነስተን ወደ ጀመራት ስንደርስ ጠብዓን ከሱብሂ በኋላ ነው፣ በጣም ከነጋ በኋላ ነው የምንሄደው። ሴቶችና ቤተሰብ የሆነ የያዘ ሰው፣ ደካሞችን የሚከድም ሰው ከእኩለ ሌሊት በኋላ ቢሄድም ችግር የለውም። እና እዛ ከደረስን አንድ ጉድጓድ ነው የምንወረውረው። ዛሬ ቀን አንድ ጉድጓድ ነው የሚወረወረው። ያውም ጀምረቱል አቀባ ወይንም ኩብራ የሚባል ትልቋ ጉድጓድ፣ ወደ ሚና ያሉትን ሁለት አልፈን የመጨረሻ ወደ መካ ጠረፍ ያለችዋን ነው የምንወረውረው። በሰባት ድንጋይ ነው የምንወረውረው ማለት ነው። ይህ መታወቅ አለበት። የመጀመሪያው ሱጉራ ነው የምትባለው። ከዚያ ውስጣ ነው የምትባለው። በሱጉራና ውስጣ መካከል 148 ሜትር ምናምን የሚሆን፣ ያቺ ደግሞ በጣም ትርቃለች። 240 ሜትር ውስጣና ጀምረቱል አቀባ ወይንም ኩብራ። የመጨረሻዋን ነው በሰባት ድንጋይ የምንወረውረው። ሁለቱን አንወረውርም። ስንወረውር ደግሞ አላሁ አክበር እያልን አንድ በአንድ ነው የምንወረውረው። ሁለት ሁለት ወይንም ጠቅላላውን አንድ ጊዜ መወርወር አይቻልም። እና ይሄ ነው የሚያስፈልገው የዛሬ ስራ። ጸጉር መላጨት አለ። ከዚያ በኋላ በቀጥታ ልብስ ቀይሮ የሚያርደው አርዶ፣ አብዛኛው የሚያርዱት በጀምዕየቱል ኸይርያ የሚከፈልና በእነሱ በኩል ቢታረድ ደግሞ ነገሩ የሚቀል ይሆናል። ሄዶ መግዛት፣ ይህንን የሀጅ ስራ ትቶ አምጥቶ ማረድ ማከፋፈል ጊዜ ስለሚወስድ፣ ሙምኪን ቀኑ ሙሉ ልፋት ስለሚወስድ፣ ከየት ነው ሄጄ የሚገዛው? ከገዛውስ በምንድን ነው የሚያመጣው? የት ነው የማርደው? እንዴት ነው የሚያከፋፍለው? የሚለው ከሌላ የሀጅ ስራ ስለሚያስተጓጉል ዋጋው ታውቆ አማና ያላቸው የታመኑ ድርጅቶች አሉ፣ እነሱ መክፈል ይቻላል። እና ይታረዳል፣ ጸጉሩ ይላጫል፣ ልብሱን ይቀይራል። በቀጥታ ወደ መካ ነው የሚያመራው። ጠዋፍ ያደርጋል ማለት ነው። ጠዋፍ ያደርጋል፣ ሰዓይ ያደርጋል። በቀጥታ ወደ ሚና ነው የሚመለሰው ማለት ነው። ጀዛከላሁ ኸይረን። ቀጥል።
እንግዲህ አብዛኛውን እንግዲህ የሐጅ ድርጊቶች በዚህ ቀን የሚሰሩትን ገልጸሃል። እንግዲህ እንዳልከው በዚህ ቀን የሚደረጉ ኢባዳዎች ቅደም ተከተላቸው ቢዛባም ችግር የለውም። ለምሳሌ አንድ ሰው ከሙዝደሊፋ እንደመጣ ሚና ጠጠር ሳይወረውር መካ ቢሄድ ችግር የለው። መካ ሄዶ ጠዋፍል ኢፋዳ፣ የሐጅ ጠዋፍ የሚባለው እንግዲህ ሩክን ከሆኑት ጠዋፎች መካከል የዛሬ ቀን የሚደረግ ጠዋፍ ነው። ጠዋፍል ኢፋዳ ከአረፋ በኋላ የሚደረግ ጠዋፍ ሩክን ነው በሐጅ ውስጥ እና ይህንን ቢተገበር ችግር የለውም። ወይ ደግሞ መጀመሪያ ጸጉሩን ቢላጭ ከዛ በኋላ ጠጠር ቢወረውር ችግር የለውም። ቢዛባ ቅደም ተከተሉ ችግር የለውም ማለት ነው። ስለዚህ እንደዚህ ስራዎች በዚህ ቀን መተግበሩ ግን ቶሎ ማለቱ፣ ቶሎ ማገባደዱ፣ እንደገና ደግሞ ቅደም ተከተላቸውን መጠበቁ ምርጥ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱናና መንገድ ስለሆነ። በዚሁ አኳያ ከሐጅ ውጭ ያሉት ኡድሂያቸውን ማረድ አለባቸው ብለናል።
የኢድና የኢድ አዳብና እስቲ በዚህ በኩል ደግሞ አሰጋገድን አገር ቤት ላሉት ማለት
ኢድ ቀን እንግዲህ ኢድ ቀን ልዩ ቀን ነው። እንደሚታወቀው የኛ ህዝብ በተለይ ከአንዳንድ ማህበረሰብ ዘንድ ምናልባት የአረፋ ኢድ ከኢድ አልፍጥር የበለጠ ትኩረት የሚሰጠው ቀን ነው። ብዙ አንዳንድ ብሔረሰቦች ወይ ደግሞ አንዳንድ ማህበረሰቦች እንደውም ቤተሰቦቻቸው ጋር በመሄድ ወደ ገጠሩ ክፍል በመሄድ እዛ እርዳቸውን አርደው ኢዳቸውን የሚያሳልፉበት ሁኔታ አለ። እናም በዚህ ጋር ኡድሂያቸውን ሳያርዱ የምናሳስባቸው ጉዳይ አለ። ይሄው ምንድን ነው? ኡድሂያ እንግዲህ ከኢስላም ሸዒራዎች አንዱ ነው። ግልጽ የእስላም ምልክቶች መካከል ትልቅ ኢባዳ ነው።
የራሱ የሆነ ህግ አለው።
የራሱ የሆነ ህግና ደንብ አለው። መታረድ ያለበት ለአላህ ብቻና ብቻ ተብሎ መሆን አለበት። ሰዎች እንዲያዩኝ ትልቅ ገዛ ትንሽ ገዛ ምናምን የሚለውን ነገር ማስወገድ ያስፈልጋል። እዚህ ጋር እንደገና ደግሞ የሚታረድበት ቦታም ሐራም የሆነ ቦታ መሄድ የለበት።
ወይ ቀብር ላይ ወስዶ
እንደዛማ ካደረገን እኮ ለአላህ ማረዱን ትተን ወደ ሌላ ጉዳይ ገብተናል።
አደጋ ነው።
ስለዚህ ይሄ አይገባም። ስናርድም ንያችንን አሳምረን ነው የምናርደው ለአላህ ብለን። እንደገና ደግሞ ባህላችን ነው፣ የህዝባችን የብሔረሰባችን ወይ ደግሞ የህዝባችን ባህል ነው ብለን አይደለም ማረድ ያለብን። ይሄ ግልጽ ከሆኑ የኢስላም ሸዒራ ወይ ደግሞ ምልክቶች ኢባዳዎች መካከል አንዱ ነው ብዬ ንያው የማሳምር። ምክንያቱም አላህ ስብሓነሁ ወተዓላ ምን ያለ ወመን ዩዐዚም ሸዓኢረ ላህ ፈኢነ ዛሊከ ሚን ተቅወል ቁሉብ ፈኢነሃ ሚን ተቅወል ቁሉብ።
ፈኢነሃ ሚን ተቅወል ቁሉብ።
ስለዚህ ይሄ የአላህን ስብሓነሁ ወተዓላ አንድነት አረጋግጠን ለአላህ ብለን የምናርደው እርድ ስለሆነ ይሄን እርድ በዚህ አይነት መልኩ ብናርድ። እሺ፣ ከዛ በፊት የሚመጣው ቅድም እንዳልከው የኢድ ሰላት ነው። ዛሬ የኢድ ቀን ነው። ሁጃጆች ዒድ መስገድ አለባቸው ግዴታ? ግዴታ የለባቸው። ከቻሉ ይስገዱ፣ ካልቻሉ መንገደኞች ስለሆኑ በሌላ ኢባዳ ላይ ስላሉ አይገደዱም። ከሰገዱም ጥሩ ነው። እናም ግን አሁን ለምሳሌ ሌላው ሰው እንግዲህ ይሄ በዑለማዎች መካከል ኺላፍ አለ። ፈርዱ ዐይን ነው ፈርዱ ኪፋያ የሚለው ኺላፍ አለው። ነገር ግን ፈርዱ ዐይን ተብሎ ቢወሰድ የበለጠ ከኺላፉም ያስወጣናል። እናም በዚህ ቀን አንድ ሙእሚን ለኢድ የሚዘጋጀውን ዝግጅት የተሟላ መሆን አለበት። አንድ ሰው ይሄ የደስታ ቀን ነው። ትልቅ ኢባዳ ሰርተን ዛሬ የምንደሰትበት ቀን ነው። አላህ ስብሓነሁ ወተዓላ ከሚወዳቸው ትላልቅ ቀኖች መካከል አንዱ ነው። እናም ከቤቱ ሳይወጣ በፊት በስርዓቱ
እንግዲህ አዳቡል ዒድ باختصار አጠር ተደርጎ።
አዎ፣ እሱን ለመግለጽ ነው። ንጽህናውን ጠብቆ ካለው እንግዲህ ልብሶች ያማረውን፣ አዲስም ከሆነ አዲስም ካልሆነ ያማረውን ለብሶ ወደ ኢድ ሰላት ቢቻል በእግር መሄድ። ያው እንግዲህ በሀገራችን ያለ ነባራዊ ሁኔታ ምናልባት አንዳንዴ መሳፈር የሚያስፈልግበት ሁኔታ አለ። በተለይ አዲስ አበባና አካባቢው ካለ ሩቅም ስለሆነ መሳፈር ያስፈልገው ይሆናል። ለማንኛውም ወደ ኢድ ሰላት በጊዜ መውጣት፣ ወደ ኢድ ሰላት ይወጣል። በዚህን ጊዜ ስንሄድ በተክቢራ ነው። ተክቢራው መቋረጥ የለበትም። ከአረፋ ቀን ፈጅር ጀምሮ ተክቢር አልሙቀየድም ይጀመራል። እነዚህን ሁሉ መተግበር ያስፈልጋል። ከዛ በኋላ የኢድ ሰላትን በቦታው ከኢማሙ ጋር ተገኝተን መስገድ። ከዛ በኋላ ስንመለስ አሁንም አዳቡን ጠብቀን፣ ስርዓቱን ጠብቀን፣ ጭፈራ ሳይኖር። አሁን እዚህ ጋር ስህተቶች መፈጠር ይጀምራሉ። አንዳንድ ሰዎች መጨፈር ይጀምራሉ። ሰዎችን ላይ ዛህማ መፍጠር ይጀምራሉ። ግፊት ይጀምራል። ይሄ ሁሉ አስፈላጊ አይደለም። እኛ ዛሬ የምንደሰትበት ቀን እንጂ ሰዎችን የምናስቸግርበት ቀን ስላልሆነ በስርዓቱ ወደ ቤታችን መመለስ፣ ከዛ በኋላ ኡድሕያችንን እንረድ። እዚህ ጋር ቅድም መግለጽ ከነበረብኝ ነገሮች ከረሳኋቸው መካከል በኢደል ፍጥር ከቤት ስንወጣ በልተን ነው የምንወጣው። ቢቻል ተምር ካገኘን ቀምሶ ከቤት መውጣት፣ ከተገኘ ተምር፣ ካልተገኘ ያገኘን ነገር ቀምሰ መውጣት።
የሆነ ነገር ቀምሶ
በዛሬው ቀን ግን ምንም ሳንቀምስ ነው የምንወጣው። ጾምን አይባልም፣ በጾም አይቆጠርም። ነገር ግን ሱናው ምንም ሳንቀምስ ከቤት ወጥተን ኢድ ሰላትን ሰግደን በስርዓቱ፣ ከዛ ስንመለስ ኡድሕያችንን አርደን ከዛ በኋላ ከኡድሕያችን ነው የምንበላው። ሱናው ይሄ። ቢቻል ቢቻል ሁሉም ሰው ቢያርድ ይሄ ትልቁ ከትላልቅ ሸዒራዎች መካከል ስለሆነ ቢተገብረው በጣም ምርጥ ነው። ኢንሻ አላሁ ተዓላ በእያንዳንዷ ጸጉር አላህ ስብሓነሁ ወተዓላ ያዘጋጀልን ምንዳ ይሄ የሚባል አይደለም። ይሄንን ማሰብ ያስፈልጋል። ንያ በዚህ ቦታ መገኘት አለበት፣ አላህ ዘንድ ነው ማገኘው ብዬ። ለዚህ ነው ኡድሕያ ደግሞ ስገዛ ምርጡን መግዛት አለብኝ። የኡድሕያውን አዳቦች ጠብቄ፣ ሸውራራ ያልሆነች፣ ያልተሰበረች፣ በሽተኛ ያልሆነች፣ ደካማ ያልሆነች፣ ስጋዋ ሙልት ያለ በተቻለ መጠን ብትሆን ይመረጣል ማለት ነው። ስለዚህ እነዚህን የኡድሕያ አዳቦችና የኢድ ቀን አዳቦች መጠበቁ አስፈላጊ ነው። የደስታ ቀን ነው ዛሬ ቀን።
ጀዛከላሁ ኩሉ ኸይር። ምናልባት በሚቀጥሉት ፕሮግራማችን ስለ ኡድሕያ ደግመን የምናነሳ ነጥቦች ይኖራሉ። እግረ መንገዳችንን እንደ ውድ ተመልካቾቻችን እንኳን አላህ ሱብሓነሁ ወተዓላ ለተከበረው ዒድ አልአድሓ በሰላም አደረሳችሁ እንላለን። በሀጅ ጉዳይ ተጠምደን ነው ታህኒአ ወይንም መልካም ምኞት መግለጫ በሱ መጀመር ነበረብን፣ ያልጀመርነው። ኩሉ ዓሚን ወአንቱም ብኸይር፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል፣ ዒዱኩም ሙባረኩን ለማለት እንወዳለን። እንኳን አላህ አደረሳችሁ፣ እንኳን አብሮ አደረሰን እንላለን። ሌላው በሐጅ ጉዳይ ዙሪያ ከሁጃጆች ጋር ነው እዚሁ ነው ያለነው። ከዚህ ያለውን ድባብ ነው ወደ ሁጃጆች እያደረስን ያለነው። ሌላው የሐጅ ቀን ወይንም የውመ ነሐር የሚታወቅበት የሚያስፈልገን ሌላ ነገር ተክቢራ ነው። ተክቢራ አላህን ሱብሓነሁ ወተዓላ ታላቅነቱን በማወደስ አላህን የምንዘክርበት የምናወድስበት ዒባዳ ነው፣ ዝክር ነው። አላህ ሱብሓነሁ ወተዓላ ወከቢርሁ ተክቢራ፣ አላህን ሱብሓነሁ ወተዓላ ታላቅነቱን አወድስ ባለ ሁኔታ ነቢያችንም ሰለላሁ ዐለይሂ ወሰለም ኩሉ ተክቢረትን ሰደቃ፣ እያንዳንዷ ሱብሓነላህ ሰደቃ ናት፣ ወልሐምዱሊላህ ሰደቃ ናት፣ ላኢላሃ ኢለላህ ወላሁ አክበር ብለው በገለጹት ትልቅ አጅር፣ ትልቅ ትሩፋት፣ ትልቅ ምንዳ ያላቸው ዒባዳዎች ናቸው። ሸዒራ ነው፣ ምልክት ነው። የዒድ ቀን፣ የዒድ አልአድሓ ቀን ተክቢራ እናብዛ። ሁጃጆችም ጠጠር ከወረወሩ በኋላ ወደ ተክቢራ ነው፣ ተልቢያቸውን አቁመው ወደ ተክቢራ ነው። አንደኛዋን ጉድጓድ ያችን ጀምረቱል አቅባ በሰባት ጠጠር ከወረወሩ በኋላ ለበይክ የሚሉትን አቁመው ወደ አላሁ አክበር ነው ያዛውሩት። እስቲ አሁንም አንድ ጊዜ ተክቢራ በማለት ለተመልካቾቻችን እናሳያቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላሁ ወላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላሁ ወላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላሁ ወላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲረን ወሱብሓነላሂ ቡክረተን ወአሲላ። اللهم صل على محمد وعلى آل محمد كما صليت على آل إبراهيم وبارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد። ተክቢራ በቤቶቻችን ውስጥ፣ በመንገዶች ላይ፣ በከተሞች ውስጥ፣ በገበያ ውስጥ፣ በተገኘንበት በመስጂድ ውስጥ ተክቢራ ማለት አለብን። የተክቢራ ድምጾች በከተማችን በመንደራችን ውስጥ ጎላ ብሎ መታየት አለባቸው። መስጂዶች ሁሉ ድምፅ ማጉያቸውን ከፍተው ተክቢራ ማሰማት አለባቸው። ተክቢራ በተክቢራ ከሌሊቱ ጀምሮ አላሁ አክበር የሚለው ድምፅ ጎልቶ መታየትና ሰማይ ምድሩን መሰማት አለባቸው። ተክቢራ መፈክራችን ነው። ሌላ መፈክር የለንም። ተክቢራ መለያችን ነው፣ ድምፃችን ነው እና ሁሉም ሰው በያለበት ተክቢራ እንዲያደርግ ሰሃቦች እነ አቢ ሁረይራ እነ ኢብኑ ዑመር ረዲየላሁ አንሁም ተክቢራ ለማለት ብቻ ወደ ሚና ወደ ሰዎች ይወጣሉ አሉ እና አላሁ አክበር ሲሉ ህዝቡም ይሰማና ከነዙ ሰምቶ ተክቢራ ያደርጋል። ሐታ ተርተጀ ሚና ቢተክቢር፣ ይሄ ሚና በአላሁ አክበር እስከሚንቀጠቀጥ ድረስ ማለት ነው። እና አላሁ አክበር ከተማችን ሁሉ በየከተሞቻችን አላሁ አክበር ማለት አለብን። እስቲ አንድ ደቂቃ ልስጥ ለማቋጨት። ባረከላሁ ፊክ።
በመቋጫ እንግዲህ አልሐምዱሊላህ ረብል ዓለሚን አንተ እንዳልከው በሚቀጥሉትም ፕሮግራሞች ስለ ኡድሕያና ሀዲ ኢንሻአላህ ጭማሪ የምንላቸው ነገሮች ይኖራሉ። ግን ምናልባት ዛሬ የሚያርዱ ሰዎች ስላሉ እባካችሁን ከኡድሕያችሁ ሱና ስሩበት። ለምስኪኖች፣ ለጎረቤት፣ ለፉቀራ፣ ለዘመዶቻችን እናዳርስ ከስጋው። አንዳንዱ የለውም፣ አቅም የለውም። ታውቃለህ፣ በአሁን ዘመን በተለይ አገራችን ላይ ሰው ኑሮ ከብዶታል። ሁሉም ሰው የማረድ አቅም ላይኖረው ይችላል። አይ የለውም እንጂ ሲጀመር ምናልባት የሚያርደው ሰው የተወሰነው ሊሆን ይችላል። እናንተ ያረዳችሁ ሆይ ከአላህ ዘንድ ሱብሓነሁ ወተዓላ ታገኛላችሁና እንዳትረሱ። አካባቢያችሁ ያሉትን ቤተሰቦች፣ ሙስሊሞች፣ ምስኪኖቹን፣ ድሆቹን አስታውሱ፣ ከኡድሕያችሁ አካፍሏቸው እንላችኋለን።
ጀዛከላሁ ኩሉ ኸይር። ውድ ተመልካቾቻችን ደግመን ደጋግመን አላህ ሱብሓነሁ ወተዓላ እንኳን ለዒድ አልአድሓ አደረሳችሁ እንላለን። ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል ኩሉ ዓሚን ወአንቱም ቢኸይር። ይሄ ዒድ ለሙስሊሙ ኡማ ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ባሉት ሙስሊሙ ኡማ የፈትሒ የነስሪ እንዲሆንልን አላህ እንዲያደርግልን፣ ችግራችን ሁሉ ተፈቶ የሀገራችንም የመጅልሱም የፖለቲካውም የኑሮውም ሁሉም ችግሮች መፍትሄ አግኝተው ተፈተው ወደ ተሻለ ኑሮና ዲናችንም ነስር የሚያገኝበት አላህ እንዲያደርግልን አላህን ሱብሓነሁ ወተዓላ እንጠይቀዋለን። ደግመን ደጋግመን ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል ዒድኩም ሙባረኩን እንላለን። ፕሮግራማችን በዚሁ ያበቃል። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።